ሰላም ለእናንተ ይሁን። ይህንን ቪዲዮ ለምትመለከቱ ወገኖች፣ ዛሬ የእግዚአብሔርን ቃል አጠር ባለ መልኩ ለማካፈል ወድጄ ነው አሁን እንደገና በዚህ ቪዲዮ ብቅ ያልኩኝ። ተከታታይ የሆነ ትምህርት ሳይሆን ለአሁን ብቻ የሆነ መልእክት ለማስተላለፍ ፈልጌ ነው። የመጽሐፍ ቅዱስ ሐሳብ የማካፍላችሁ የሚገኘው ገላትያ መልእክት ላይ ነው። ገላትያ ምዕራፍ 5 ቁጥር 14 ነው። ቁጥር 14 እስከ 15 አነባለሁ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ የሚል ነው። በዚህ ክፍል ሁለት ሐሳብ ነው በሁለቱ አረፍተ ነገር በሁለቱ ቁጥሮች ላይ ያለው። የመጀመሪያው ባልንጀራህን እንደ ራስህ አድርገህ ውደድ የሚል ነው። ይሄ ደግሞ ሁሉንም የሞራል ሕጎችን አስርቱ ትእዛዛት ብለን የምንጠራቸውን ጠቅለል አድርጎ የሚይዝ የፍቅር ሕግ ነው ማለት ነው። ስለዚህ በአዲስ ኪዳን ኢየሱስ ክርስቶስም እንዳስተማረው ሁለቱም ለባልንጀራ ለሰውና ለእግዚአብሔር ያለው መብት በምንጠብቀው ሕግ ውስጥ ለእግዚአብሔርም የሚገባውን መብቱን መጠበቅ፣ ለባልንጀራም የሚገባው መብቱን ለመጠበቅ ፍቅር እንደሆነ፣ ፍቅር ወሳኝ እንደሆነ ጌታም ተናግረዋል። ሁለቱን በአንድ ቃል በፍቅር ነው የሚሰቀሉት፣ በአንድ ቃል ነው የሚጠቃለሉት ብለዋል። ሐዋርያ ጳውሎስም በዚህ በገላትያ መልእክት ለገላትያ ሰዎች በመካከላቸው በነበረው ንትርክ፣ ጭቅጭቅ፣ ከወንጌል ጋር የሚጻረር ልዩ የወንጌል ትምህርት አስተማሪዎች ሰርጎ ትምህርታቸውን ባስገቡ ጊዜ በተፈጠረው ጭቅጭቅ የስጋ ክርክር፣ የስጋዊ የሆነ ጭቅጭቅና ውጊያም ወይም fighting አይነት እንዳለ ይመስላል። ሁከት እንደነበረ በዛች ቤተክርስቲያን ከላይም ይናገራል። ዋነኛው ኢየሱስ ክርስቶስ በቂ አይደለም። በኢየሱስ ክርስቶስ ላይ ሕግን የብሉይ ኪዳን እስራኤሎች ይጠብቁ የነበሩትን የሜዳ ሕጎችንም መጠበቅ አለብን የሚል ትምህርት ነበር። ለዚህ ነው የሚያውካችሁ ይቆረጡ ምናምን ብለው የሚገረዙ ሰዎችን መገረዝ ብቻ አይደለም፣ ከፈለጉ መራቢያ አካላቸውን ከስፍራ ያንሱ ብሎ ማስጠንቀቂያ ሲሰጥ ነበር። እና በዚህ ጭቅጭቅ ውስጥ እንደ ማስጠንቀቂያ ምክር የሰጣቸው ምንድን ነው? ዋናው የሚያስፈልገው ፍቅር ነው። የአዲስ ኪዳን ሕግ ፍቅር ነው። ይህም ፍቅር ደግሞ አጠገብ ያለውን ሰው በመውደድ ይገለጣል። ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን የመልእክቱን ሁኔታ እዛ ላይ ትኩረት ሰጥቶ ሲመክራቸው እናያለን። ዛሬም በዚህ ክፍል እኔ ማካፍላችሁ ቃል ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን መሰረት አድርጌ እንደ ባልንጀራ እንኑር የሚል ነው። እንደ ባልንጀራ እርስ በርሳችን አንዱ ለአንዱ እንደ ባልንጀራ፣ በባልንጀራ መካከል ያለው ግንኙነት ምንድን ነው? እዚህ ክፍል የሚያሳየን ራስህን እንደምትወድ ባልንጀራህን እንደ ራስህ ውደድ ነው የሚለው። ባልንጀራህ ማን ነው ከተባለ እንዳንተ የሆነ፣ አሁን ባልንጀራዬ ማን ነው የሚል ይላል። አንድ ሰው የኔ ባልንጀራ ለመሆን፣ አንድ ሰው የኔ ባልንጀራ ለመሆን የኔ ቋንቋ ተናጋሪ መሆን አይጠበቅበትም። የኔ ሃይማኖት ተከታይ መሆን አይጠበቅበትም። የኔ አይነት ስራ አይነት መስራት የለበትም። የኔ አይነት ጾታ ሊኖረው አይገባም። የኔ አይነት የህይወት የኑሮ status ወይም ሁኔታ ደረጃ ሊኖረው አይገባም። ማን ነው ባልንጀራዬ ለሚለው ኢየሱስን ጠይቀዋል አንዱም የህግ ሰው በወንጌላት ውስጥ። ዛሬም ማን ነው ባልንጀራ ለሚለው ጉዳይ ለሚጠይቁ ወገኖች፣ ባልንጀራዬ ማለት አጠገቤ ያለው ማንኛውም ሰው፣ ሰው ብለን የምናምነው አንድ የሆነ ሰው አጠገቤ ካለ፣ ጎረቤቴ ካለ፣ በአካባቢ ያለ ማንኛውም ሰው፣ ከኔ ጋር ግንኙነት በሆነ አጋጣሚ ሊኖረው የሚችል ማንኛውም ሰው እሱ ጎረቤቴ፣ እሱ ባልንጀራዬ ነው። እሱ ባልንጀራዬ ነው። ለዚህ ባልንጀራን እንደ ራስ አለመውደድ የሚያመጣውን ደግሞ ይነግራቸዋል።
አለመዋደድ እንግዲህ ያለመውደድ ተቃራኒው ምንድነው? ጥላቻ ነው። ጥላቻ ደግሞ ሲያድግ ወደ መነካከስ፣ ወደ መጠላላት፣ ወደ መበላላት ያሳድጋል። ያ ደግሞ መጨረሻ ውጤቱ መጠፋፋትን ያመጣል ብሎ ይመክራቸዋል። እኔም ዛሬ የምሰጣችሁ አጠር ያለች መልእክት እርስ በርሳችን ከመዋደድ በቀር መነካከስ አይሁን የሚል ነው። እርስ በርሳችን የሚያምርብን እንደ ባልንጀራ እርስ በርሳችን አጠገባችን ካለው ሰው ጋር እንደ አንድ ነገር ልንታይ እንችላለን። ከሀገር ውጭም ከዜግነታችንም ውጭ የሆነ ሰው ብናይ እግዚአብሔር በመልኩ የፈጠረው እንደ አይነት ሰው ነው ብላችሁ የምታምኑት አጠገባችሁ ያለው ማንኛውም በቀለም፣ በጎሳ፣ በትምህርት ደረጃ፣ በምንም፣ በሃይማኖት፣ በእምነታቸው የማትለዩት ማንኛውም ሰው፣ ሰው የሚለው ነገር ነው ሁላችንን አንድ የሚያደርገን። ስለዚህ እንደ ባልንጀራ ከመዋደድ በቀር መነካከስ አይሁን የሚል ነው ርዕሴ። መነካከስ አይሁን፣ መነካከስ አይሁን፣ ከመዋደድ በቀር መነካከስ አይሁን፣ ከመዋደድ በቀር መነካከስ አይሁን። ባልንጀራዬን ለምንድን ነው መውደድ ያለብኝ ከተባለ እኔ የተፈጠርኩት ልወድ ነው እንጂ ልጠላ አይደለም። ምክንያቱም ፍቅር የእግዚአብሔር ባህሪ እንደሆነ እናውቃለን። የሰው ዓለም በኃጢአት ከመበከሉ በፊት በዚህ በንጹህ ፍቅር፣ በንጹህ ንጽህና፣ በንጹህ ቅድስና ይኖር ነበር ሰው። ሰው ሲፈጠር መልካም ሆኖ ነው የተፈጠረው። በሰው ውስጥ ደግሞ ከፍጥረት ሁሉ ለየት የሚያደርገው የእግዚአብሔር ባህሪ ውስጡ እግዚአብሔር ያካፈለው ፍጥረት ነው። ከዚህ ባህሪያቶች መካከል ዋነኛው እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። ሰውንም ደግሞ የፍቅር ባለቤት፣ የፍቅር ሕይወት፣ የፍቅር ባህሪ ተካፋይ እንዲሆን አድርጎ ነው የፈጠረው። ይሄንን በእንስሳት መካከል እንኳን በደመ ነፍስ ብናይም ይሄ ፍቅር የሚለው ነገር በባህሪ ደረጃ ለሰው ልጅ ነው የተሰጠው። እግዚአብሔር ለሰው ልጅ አካፍሏል። ስለዚህ ስንፈጠር የፍቅር ባህሪ ተካፋይ ሆነን ነው የተፈጠርነው። ምንም እንኳን በኃጢአት በደነዘዘው ዓለም እንኳን ብንኖርም፣ በእኛ ውስጥ ከኃጢአት የተነሳ ጥላቻ ዘር ገብቶ ቢሆንም ጥላቻ አይደለም በእኛ ላይ አሁንም የሚያምረው፣ ሰላም የሚሰጠን፣ እርካታ የሚሰጠን። መቼ ሰው ሰውን በመጥላት እርካታ አያገኝም። ሰው ሲጠላችሁም እርካታ አታገኙም። ሰው ለምሳሌ ራሱ ሲወደድ ደስታ ያገኛል፣ ሲወድም ደስታ ያገኛል። ፍቅር የሰላም፣ የበጎነት፣ የመልካምነት፣ የደስታ፣ የእርካታ ሁሉ ምንጭ ነው። ስለዚህ ይሄንን ውብ የሆነውን የእግዚአብሔርን ባህሪ በእኛ ውስጥ ሰይጣን ደግሞ እንድንጸባረቅ አይፈልግም። በዛ መልኩ የፍቅር ተቃራኒ ህይወት እንድናንጸባርቅ ይጋብዘናል። ልዩ ልዩ ምክንያቶችን ልናመጣ እንችላለን ሰውን ለመጥላት። ነገር ግን ለመጥላት ምንም ምክንያት ሊኖረን አይችልም። ምንም ምክንያት ሊኖረን አይችልም። ምክንያቱም ለመጥላት አልተጠራንም። ለመጥላት አሁን ይሄንን ሃይማኖተኛ መሆን አይደለም የሚያስፈልገው። ሰው በመሆናችን እንደኛ አይነት ሰው የሆነውን ሰው ለእኛ እንዲደረግ የምንፈልገውን ሌላውም እንዲደረግ መፈለግ አለብን። በእኛ ላይ እንዲደረግ የማንፈልገውንም ሌላው ላይ እንዲደረግ መፈለግ አለብን። ይሄ ጤነኛ የሰው አመለካከት ነው። ሰው የመሆን ሚዛን ነው ማለት ነው። ስለዚህ እርስ በርሳችን እንዳንነካከስ እንጠንቀቅ። ከመዋደድ በቀር፣ እርስ በርሳችን ከመዋደድ በቀር እንደ ሰው አንዱ አንዱን እንደ ሰው ከማየት በቀር አንዱ ለአንዱ ጠላት አይደለም። አንዱ ለአንዱ በረከት ነው። አንዱ ለአንዱ ጥቅም ነው። አንዱ ለአንዱ መድኃኒት ነው። በእኛ ሀገርም ይባላል፣ ለሰው መድኃኒቱ ሰው ነው ይላሉ። አሁን ዛሬ ግን ለሰው መድኃኒቱ ሰው እየሆነ አይደለም። ለሰው መጥፋት ሰው ምክንያት እየሆነ ነው። መጠፋፋት ላይ ነው። ምክንያቱም የመጠፋፋቱ የህይወት ሁኔታ አሁን በተለይ በዓለም ዙሪያ ጦርነት የበዛበት፣ ጥላቻ የበዛበት፣ የፖለቲካ ውጥረት የበዛበት፣ እርስ በርስ የማንስማማበት ዘመን ላይ ነው የደረስነው። ይሄ ከመጨረሻ ዘመን ባህሪያቶች አንዱ ስለሆነ የምንደነቅበት መንገድ ባይሆንም፣ ምክንያቱም ጌታ ኢየሱስ ተናግሯል፣ በመጨረሻ ዘመን የብዙ ሰዎች ፍቅር ይቀዘቅዛል ብሏል። ምክንያቱም ደግሞ ከክፋት ብዛት የተነሳ ነው። ከክፋት የተነሳ፣ ክፋት በበዛ ቁጥር ፍቅራችንን ያቀዘቅዛል እና ሆኖም ግን የእኛ ፍቅር ሲያልቅ፣ በተፈጥሮ የተቀበልነው የፍቅር ባህሪ ሲያልቅ፣ እግዚአብሔር ዘንድ ያለው ፍቅር ስለማያልቅ እግዚአብሔር ከጸጋው እንዲያካፍለን መለመን ነው። በየትኛውም የሃይማኖት መልክ ያለን ፈጣሪ አለን ብለን የምናምን ሰዎች አምላኬ ሆይ ጠላትን እንድወድ እርዳኝ፣ የሚጠላኝን ሰው በበጎ እንዳሸንፍ እርዳኝ ብለን መጸለይ ይጠበቅብናል። ምክንያቱም የፍቅር ተቃራኒ ጥላቻ ነው። ጥላቻ ደግሞ ወደ መነካከስ፣ ወደ መበላላት፣ መጨረሻ ላይ መጠፋፋት ያመጣል። እና ሰሞኑን በኢትዮጵያ ውስጥ እንግዲህ ኢትዮጵያ በጥሩ ሁኔታ ውስጥ እንዳልሆነች ሁላችን የምናውቀው ነው። በጦርነት ውስጥ ነው ያለችው። አንድ ዜጋ በአንድ ሀገር ውስጥ የሚኖር ህዝብ እርስ በርሱ እየተዋጋ ነው። የትኛውም ምክንያት ስጡ፣ እኔ በኢትዮጵያ ውስጥ ያለው ጦርነት የእርስ በርስ ነው ብዬ ነው። ምክንያቱም የእርስ በርስ ፍቅር ስላጣን፣ የእርስ በርስ ሰላም ስላጣን፣ እርስ በርስ መቀባበል ስላጣን፣ አንዱ አንዱን ለማሸነፍ፣ አንዱ አንዱን ላለመቀበል መጨረሻ ላይ ወደ መበላላት የመጣው ፖለቲካ ነው። የመጠፋፋት ፖለቲካ ነው። እና ይሄ ሁሉ ፍቅር ስፍራ ስላጣ ነው። ፍቅር ስፍራ ስላጣ ነው። ባላንጀራ እንደ ራሴ ውደድ የሚለው ነገር ስፍራ ስላጣ ነው። እንደ ራሴ የምወደው ከሆነ ራስን ማጥፋት መቼስ አልፈልግም። ለራሴ መልካም መልካም ነገር ነው። ስለዚህ ባላንጀራንም እንደ ራሴ የሚወድ ከሆነ ለራሴ የምመኘውን ነው የምመኝለት ማለት ነው። እና መፍትሄው ደግሞ ከፍቅር ውጭ፣ ከምህረት ውጭ ምንም በጦርነት፣ በመገዳደል፣ አንዱ አንዱን በማጥፋት፣ ስም በማጠፋፋት ምንም ለውጥ አናመጣም። ከመቀባበል ውጭ፣ ከመዋደድ ውጭ፣ አንዱ አንዱን እንደ ባላንጀራ ከመውደድ ውጭ ሌላ የተሻለ መፍትሄ በተፈጥሮ ስርዓት ውስጥም በመለኮታዊ ስርዓት ውስጥም የለም። ፍቅር ብቻ የመልካም ሁሉ ነገር ምንጭ ነው። እና የምንወደው ደግሞ የሚጠሉንን ጭምር ነው። አንድ ባልንጀራዬ ለእኔ እንኳን መልካም ነገር ባይኖረው በመልካም ማሸነፍ አለብኝ። በመልካም ማሸነፍ አለብኝ። መልካምነት ነው አሸናፊ፣ ጥሩ ዘለቄታዊ የሆነ ሰላም የሚያመጣ ምንጊዜም መልካምነት ብቻ ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ዛሬ አንዱ አንዱን ቢገል ሌላ ደግሞ ቂም ይወልድና መልሶ ደግሞ ይገላል። መጽሐፉም ያረጋግጣል ይህንን፣ በሰይፍ የሚገል በሰይፍ ይሞታል። ስለዚህ ዘግናኝ የሆኑ ነገሮችን በሰውኛ ባህሪ ሰው አያደርግም ብለን የምንጠብቃቸውን ነገሮችን አይተናል። በ social media ላይ በተለያዩ ጊዜያቶች ባለፉት 2 እና 3 ዓመታት። ሰሞኑን ደግሞ የሰዎች ክፋት ጥግ አድጎ አይተናል። እና በፊት እናይ የነበረው የእርስ በርስ ጦርነት እንግዲህ ግጭት ካለ ጦርነቱ የተለመደ ነው ብለን እንችላለን። ዓለም በጦርነት ውስጥ አልፋለች። ጦርነትም ደግሞ የሚመሩት መንግስታቶች የጦርነት ዲስፕሊንም አላቸው ወይም ስርዓት አላቸው፣ ወታደሮቻቸውን የሚመሩበት እና የሚያጠፉ አጥፊዎችን የሚቀጡበት ዲስፕሊን አላቸው። ነገር ግን ስናይ የነበረው የጅምላ ግድያ ነው ላለፉት 2 እና 3 ዓመታት። ስለዚህ የመንግስትን ህግ ወይም ህግ ያስከብራል የሚባለው አካል ወታደሩ ክፍል ሰዎችን ገሎ ወደ ገደል ሲጥሉ አይተናል። እንደገና ደግሞ በደቦ ደግሞ ህዝቡን በማስተባበር የማይወዱትን አንድ ምንም ሳይጣራም ሰው በጅምላ የራሳቸው እንኳን ወገንም ይሆን በጅምላ መንገድ ላይ በዱላ ቀጥቅጦ እንደ እባብ ሲገሉ አይተናል። ሰው ታሞ ወይም ደግሞ ተጎድቶ ወደ ሐኪም ቤት ሲሄድ ከአምቡላንስ አውጥቶ ደግሞ በጩቤ ሬሳንም ጭምር ሲወጉ አይተናል። ሰሞኑን ደግሞ ያየነው ያደገ ክፋት ነው ያየነው። ሰሞኑን ደግሞ ዘግናኝ ነገር ደግሞ አይተናል። ከዚህ በላይም ልንሰማ እንችላለን ወደ ጌታ ዳግም ምጽአት እየተቃረብን ስንመጣ ወገኖቼ። ነገር ግን አሁንም ዘመኑን የምናልፈው፣ ወደ እግዚአብሔር መንግስት የምንበቃው፣ ምድር ላይ ላለን ጥቂት ቆይታም ሰላም የምናመጣው በፍቅር ብቻ ነው፣ በይቅርታ ብቻ ነው። ስለዚህ አሁን በሚታዩትም ባለፉት በሚታዩትም ችግሮችን ለአንድ የሆነ ወገን ለመስጣት አንቸኩል። ከዛ አይነት ፍርጃም ይሄ generalize ማድረግ፣ ጥቅል ፍርድ ከመስጣትም እንቆጠብ፣ እንቆጠብ። ቅዱስ የሆነ ሰፈር፣ ቅዱስ የሆነ ጎሳ፣ ቅዱስ የሆነ ብሔረሰብ የለም። ሰው ሁሉ፣ መጽሐፍ ቅዱስ ይላል፣ የሰውን ልብ ማን ያውቀዋል? እጅግ ክፉ ነው ይላል። ስለዚህ ሰው ሁሉ፣ ሰው ሁሉ፣ ሰው ሁሉ ከውርቀት የተነሳ የክፋት ባህሪ ውስጡ አለው። የፍቅርን ህይወት ካልተለማመደ በተቃራኒ ያንን ነገር ማብቀል ይችላል ማንኛውም ሰው። ስለዚህ ከሰው ውርቀት የተነሳ በሰዎች ላይ የምናየው ነገር እንጂ ለሆነ group የምንሰጠው አይደለም። ነገር ግን ስርዓትን በማስፈጸም፣ ስርዓትን በማስከበር፣ ህግን በማስከበር በተመደቡ ወይም የመንግስት አካላት በሆኑ ሰዎች ላይ ደግሞ ዜጎች ላይ ጭካኔያዊ እርምጃ ሲወሰድ እጅግ ያሳዝናል። ኢትዮጵያ ወዴት እየሄደች ነው? የኢትዮጵያ የሚቀጥለው ትውልድ ምን አይነት ትውልድ ይሆናል የሚለው ነገር አሳሳቢና አስጨናቂ ነው። እና ዛሬ ካየነው ሰሞኑን የምናየው በየትኛው አካባቢ እንደሆነ ባላውቅም በ social media ላይ በቪዲዮ፣ Photoshop እንዳትሉት፣ በቪዲዮ ጭምር የሚዘዋወረው የኢትዮጵያ አገር ወታደሮች ሰዎችን፣ ወንጀለኛ ሊሆኑ ይችላሉ የተያዙ ሰዎች፣ ወደ ህግ ሳያቀርቡ፣ በህግ ሳይፈረድባቸው፣ ሳይገሏቸውም ደግሞ ሳይገሏቸውም ከነ ስጋቸው ነፍሳቸውን በህይወት እያሉ ሲያቃጥሏቸው፣ ልክ እንደ መስቀል ዳመራ ደግሞ ዙሪያ ሆኖ ደረቅ ሳር፣ ደረቅ እንጨት የሚቃጠሉ ሰዎች ላይ እየሰበሰቡ enjoy ሲያደርጉ፣ ደስታ ሲያደርጉ አይተናል። ይሄ እንግዲህ ከዚህ የባሰ ውርቀት እንኳን አታሳየም ብለን እዝጎ ነው ማለት አለብን። አሁን በእሳት ሰዎቹን ማቃጠላቸው ብቻ አይደለም እኔ በጣም ልቤን ያሳዘነኝ። ምናልባት screenshot አረኩትን share ላርጋችሁና ምናልባት እንድታዩ እፈልጋለሁ። የእሳት ቃጠሎ አሁን እነዚህ ሬሳ ሰዎች በህይወት የነበሩ ሰዎች ከተቃጠሉ በኋላ ነው። ቪዲዮውን social media ላይ ስላለ ማየት የምትችሉት ነገር ነው። እና በዙሪያ ያሉ ሰዎች military ያልሆኑ ሰዎችም ተሰብስበዋል። Military የሆኑ ሰዎች ተሰብስበዋል። ይህንን እየፈጸሙ ያሉት military ዎች ናቸው። እነዚህ military ዎች የዚህ ወገን ነው፣ የዚህ ነው፣ አማራ ነው፣ ኦሮሞ ነው፣ ትግሬ ነው የሚለውን ቋንቋ አትጠቀሙ። የሞተውም የተቃጠለውም አቃጣዩም ኢትዮጵያዊ ኢትዮጵያ በምትባል ሀገር ውስጥ የሚኖር ነው። ራሳቸውን በተለያየ መንገድ ሊገልጹ ይችላሉ። ነገር ግን ይሄ መንግስት ባለበት እየተከናወነ ነው። እንግዲህ እንደ እድል ሆኖ ለዜጎች የሚያስብ መንግስት ባለበት አገር፣ ዲሞክራሲ ባለበት ሀገር እንደዚህ ሰዎች ሲቃጠሉ፣ ሰዎች ያለ ህግ ፍርድ እንደዚህ ውሳኔ ሲወሰንባቸው ያለ አግባብ ሲሞቱ መንግስት የሀዘን መግለጫ ይሰጣል፣ ወጥቶም ይናገራል። ነገር ግን ምንም እስካሁን እኔ አልሰማሁም። ለነገሩ ኢትዮጵያ ውስጥ ሞት ተራ ነገር ስለሆነ ብዙም ከመንግስት አይጠበቅም። እንደ እድል ሆኖ እንግዲህ አልታደልንም፣ ለዜጋ የሚያዝን መንግስት አላገኘንም። እና ይሄንን ነገር መንግስት ብቻ ደግሞ ስርዓት ያመጣል ብዬ አላስብም። ምክንያቱም መንግስት ላይ ያሉና መንግስትን የሚያስተዳድሩና እነዚህ ወታደሮች የህብረተሰቡ ውጤቶች ናቸው። የህብረተሰቡ ውጤቶች ናቸው። ከህብረተሰቡ ውስጥ ነው የተወለዱት። እንደ ህዝብም ራሳችንን መጠየቅ አለብን። ወዴት እያደግን ነው? ምንም መፍትሄ የለንም። እርስ በርሳችን ከመዋደድ በስተቀር፣ ከመቻቻል በስተቀር፣ ከመቀባበል በስተቀር ምንም ሰላም የሚያመጣ ነገር የለም። ስለዚህ እንደዚህ ይሄንን የሚያበረታታ የመንግስት አጋር የሆኑ ሀብታሞች ቪዲዮ አይቻለሁ። በግልጽ የተናገሩት ሰው እንግዲህ የኢትዮጵያ የአሁኑ ሀብታም የሚባል ሰው ነው። መንግስት የሚዋጋቸውን እነሱ ጁንታ የሚሉትን ሰዎች ቢያገኙ መግደል ብቻ አይደለም እንደ ፍየል ጠብሶ እንደበሏቸው የሚል መልእክት ሲተላለፍ በቪዲዮ አየር ላይ ውሎ ነበር የቆየ። እንግዲህ እሱን ተግባራዊ እያደረጉ እንደሆነ አላቅም። አሁን ያሉ ወታደሮች የሞቱ ሰዎችንም ወንጀለኛ ይሁኑ አይሁኑ የማውቀው ነገር የለም። ወንጀለኛም ይሁን የገደለም ይሁን አገሪቷ ህግ አላት። በአገሪቷ ህግ ፍርድ ተበይኖባቸው ይረሸኑም ከተባለ የሚረሽነው በስልጣን ላይ ያለው ፍርድ ቤት ነው ውሳኔ ማስተላለፍ ያለበት። ወዴት እየሄደን ነው? እንደ ህዝብ ግን፣ እንደ ህዝብ በወታደር ውስጥ የምታገለግሉ ሰዎችም ሰው ናቸው፣ ሰው ናቸው። ራሳችሁን እንደምትወዱ ሁሉ፣ ራሳችሁ ነፍስ እንዳላችሁ እንደምታስቡ ሁሉ፣ ሰውም ደግሞ እንደገና ደግሞ በእነዚህ ለቅሶ ዙሪያ ሆናችሁ ሰዎች ሲቃጠሉ ቆማችሁ የምታዩ ሰዎች፣ ምንም ሀዘን የሌለባችሁ ሰዎች፣ እናንተ ብትቃጠሉ በዚህ ቦታ ሆናችሁ እንደምታስቡ አስቡ። እንደ አገር አንድ ሀገር ነው አሁን ያለን፣ ኢትዮጵያ የምትባል፣ ስሟ አልተቀየረም። በዛ ሀገር ውስጥ የሚኖሩ ሰዎች የተለያዩ ወገን፣ የተለያዩ ቋንቋ ሊኖር ይችላል። ነገር ግን አንድ የሚያደርገን አንድ ሀገር አለን። አንድ ዜግነት ነው ኢትዮጵያ። በእርግጥ አሜሪካ ውስጥ የሚኖር እኛ ዜግነት ቀይረናል። አሁን dual citizen አልተፈቀደም። ወደፊት መንግስት ከፈቀደ ኢትዮጵያ ነኝ ማለት እችላለሁ። አሁን ግን ትውልደ ኢትዮጵያዊ እንጂ ኢትዮጵያ አይደለሁም። እኔ ዜግነቴ አሜሪካዊ ነው። ዜግነትን ሁለተኛ ኢትዮጵያን በትውልድ ኢትዮጵያ ዜግነታችሁን ይጠብቃሉ ብሎ መንግስት ህግ ቢያወጣ ደስ ይለኛል። ነገር ግን ከዛ ስለወጣን የዛ ስሜቱ አይለቀንም፣ ይሰመናል። የዛ ሀገር ውድቀት ይሰመናል። መነካከስ ከመዋደድ በስተቀር መነካከስ አይሁን ነው የኔ ሀሳብ። ከመዋደድ በስተቀር፣ ይቅር ከማባባል በስተቀር፣ በንግግር፣ በምህረት፣ በይቅርታ፣ በእርቅ ችግሮቻችንን ከመፍታት በስተቀር እንደ ኋላ ማርሽ የትላንቱን ብቻ እያወራን ወደፊት ራዕይ የሌለው ትውልድ ከምናፈራ። እስቲ ተመልከቱ፣ ጠቅላላ አክቲቪስት ነን ባዮችን፣ ፖለቲከኞችን፣ ስልጣን ላይ ያሉትን ጭምር እስቲ ተመልከቱ። ሁል ጊዜ የሚወራው የትላንት ነው። የትላንት ድሮ፣ ስለ ወደፊት አይወራም። የትላንት ነገር በደል ሊኖር ይችላል። በደል ካለ በደሉን አምነን በይቅርታ ማለፍ ነው። ምን እናደርጋለን? መዋደድ፣ ይቅር መባባል። ለዚህ በስልጣን ላይ ያሉትም ይሄንን ቪዲዮ የሚሰሙት ጥቂት ወገኖችም ቢሆን ፍቅርን እናጎልብት፣ እንዋደድ፣ ይቅር እንባባል። በእኛ ላይ እንዲደረግ የማንፈልገውን በማንም ሰው ላይ እንዲደረግ አንመኝ። ቅን እንሁን፣ መልካም እንመኝ ለማንኛውም ሰው። እኛ የሰው ጠላት የለንም። እርስ በርሳችን መጠላላት አይደለም የተፈጠርንበት። እርስ በርሳችን አንዱ ለአንዱ መድኃኒት እንዲሆን፣ አንዱ ለአንዱ ረዳት እንዲሆን፣ አንዱ ለአንዱ በረከት እንዲሆን ነው የተፈጠርነው። የተፈጠርነው ይሄ ነው። ስለዚህ ይሄ ደግሞ በረከት የሚጠበቀው በፍቅር ብቻ ነው። በጉልበት፣ በጦርነት፣ አንዱ አንዱን በማሸነፍ፣ አንዱ አንዱን በመጫን የሚሆን ነገር የለም። በመዋደድ፣ በመዋደድ ብቻ ነው። በመዋደድ። ስርዓት አይከበር፣ አመፀኛ አይቀጣ እያልኩ አይደለም። እያንዳንዱ ሀገር የራሱ ህግ አለው። ነገር ግን ሰዎችን በህይወት ሳይሞቱ በእሳት እያቃጠሉ እሳት ማሞቅ እንግዲህ አሁን የደረስንበት ነው። ምናልባት የመጨረሻ ነው ብዬ ባልናገርም እስካሁን ከታዩት ክፋቶች ደግሞ ዛሬ በ social media ላይ የምናየው እንግዲህ ይህን ቀርጾ ሰዎች ስላስተላለፉ እንጂ ከዚህ የባሰ የከፋ በየጓዳው በየሰፈሩ የሚደረግ በመንግስት ወታደሮችም ይሁን እርስ በርስም ይሁን የሚፈጸሙ ክፋቶች ሊኖሩ ይችላሉ። ክፋት ክፋትን ይወልዳል። ሰው የሚዘራውን ያንን ያጭዳል። ስለዚህ ለሚቀጥለው ትውልድ፣ ለዘሮቻችን፣ ምክንያቱም ዛሬ ሰውን ያቃጠላችሁ ሰዎች ለእናንተ ብቻ አይደለም፣ እነግራችኋለሁ፣ እንደ እግዚአብሔር ቃል እነግራችኋለሁ። የኢትዮጵያ ዜጎች ይሁኑ ወንጀለኛም ይሁኑ ዛሬ ተባብራችሁ ሰዎችን ያቃጠላችሁ ወታደሮች እውነት እውነት እላችኋለሁ በህይወት ዘመናችሁ ለዘር ማንዘራችሁ ታጭዱታላችሁ። እግዚአብሔር ጻድቅ አምላክ ነው። የኃጢአተኛ ሞት አይመኝም፣ አይመኝም። ስለዚህ መቼ ነው የምናርፈው ብሎ የአሁኑ ትውልድ እየተጨነቀ፣ የአሁኑ እናት እየተጨነቀ፣ ፖለቲካውን የማያውቀው ምንም ምስኪን ሰው በየሜዳው በማይታወቅ ምክንያት እየሞተ እየተጨነቀ፣ ለሚቀጥለው ትውልድ ታዲያ በደም የተጨማለቀ ምድር ምንድን ነው የሚጠበቀው? አሁን መንግስት የሚሰብከውስ ብልጽግና በደም ላይ ነው እንደሚመሰረተው?
በደም ላይ ነው። ስለዚህ ህዝብም መንግስትም በዚህ በፍቅር ዙሪያ፣ በምህረት ዙሪያ፣ በይቅርታ ዙሪያ፣ በ reconciliation የሚባለው ዙሪያ መስማማት አለበት። እንደ አንድ ነገር የምንበላላ ከሆነ አንድ ነና፣ አንድ ነገር ነን፣ አንድ ዜጋ ነን። ቋንቋ ከኛ ጋር አልተወለደም። ስንወለድ ሰው ሆነን ነው የተወለድነው። ስለዚህ ሰው የሆነ ሁሉ የአንተ ባልንጀራ ነው። ተጨማሪ ማንነቶች አያጣሉም። ይሄ ቋንቋ፣ የነገድ፣ የጎሳ፣ የሃይማኖት ማንነቶች ተጨማሪ የኛ የተፈጥሮ ማንነታችን በእግዚአብሔር መልክ የተፈጠርክ የተፈጠርሽ ሰው ነህ፣ ሰው ነሽ፣ ሰው ነኝ። ስለዚህ ባልንጀራዬ ማነው ለሚለው ጉዳይ እንደ እግዚአብሔር መልክ የተፈጠረ ማንኛውም ሰው አጠገቤ ያለው ምን ብሎኛል መጽሐፍ ቅዱስ? ምን ብሎኛል እግዚአብሔር? እንደ ራስህ አድርገህ ውደድ እንጂ አትነካከስ፣ አትበላላ። እንግዲህ የዛሬ የሰዎች በህይወት እያሉ በእሳት ያቃጠሏቸው ሰዎች ምን ፈልጎ ይሆን? ምናልባት እነዚህ ያቃጠሏቸው ሰዎች አናዷቸዋል ብለን logic የሆነ ጥያቄ እናነሳ ይሆናል። ስልጣን ላይ ያለ ጠመንጃ ያለው ሰው እኮ ወደ ፍርድ ለማቅረብ ነው ወንጀለኛ። ፍርድ ይወስንበት፣ ፍርድ ቤት ይወስንበት። ለምንድን ነው በህይወት የምናቃጥለው? እና እርስ በርሳችን በቤተ እምነት ይሁን፣ በጎረቤት ይሁን፣ በአካባቢ ይሁን፣ እንደ ሀገር ይሁን፣ እርስ በርሳችን በሚዲያ ላይ ይሁን፣ በ social media ላይ ይሁን መሰዳደብ፣ መነካከስ፣ መበላላት መፍትሄ አያመጣም። አሸናፊ ተሸናፊንም አያመጣም። የሚሸነፍም የሚያሸንፍም የለም። በዛ ፍቅር ብቻ ያሸንፋል። ስለዚህ መጽሐፉ የሚናገረው መለኮታዊ ቃል እሱ ነው እውነት፣ እኛ የምናስበው አይደለም። መጽሐፉ ምን ይላል? እርስ በርሳችሁ ብትነካከሱ እና ብትበላሉ ደግሞ እርስ በርሳችሁ ትጠፋፋላችሁ። ስለዚህ አንዱ ጠፍቶ አንዱ አይቀርም ማለት ነው። አጥፍቶ ጠፊ ነው የምንሆነው ማለት ነው። አጠፋለሁ ብለን ስናስብ እኛም እንጠፋለን። ስለዚህ የአጥፍቶ አጥፍነት መንፈስ ውስጥ ይከተናል። መነካከስ፣ መነታረክ፣ መጠላላት፣ መገፋፋት፣ ቂም መቁጠር፣ በቀል መቁጠር፣ ሁል ጊዜ በቀል መቁጠር። ስለዚህ እንደ ሰው እናስብ። እኔ ሰው ነኝ ብዬ ካሰብኩኝ እንደ ሰው እናስብ። እንግዲህ ሰዎች እንደ ሰፈራቸው ሊያስቡ ይችላሉ። እኔ አሁን እየመከርኩ ያለው እንደ ሰው እናስብ ነው። ሰዎች እንደ ጎሳቸው ሊያስቡ ይችላሉ። ምክንያቱም አንዳንዱ ሰው መርጦ ነው የሚያለቅሰው። ችግሮችንም ለተወሰነ ጎሳ ይሰጣል። ከራሱ ጎሳ ወደ ሆነ ጎሳ ይወስዳል። ይሄ ጤነኛ አይደለም፣ ጤነኛ አይደለም። አሁን በኢትዮጵያ ውስጥ አንድ ሰው ሞቶ ከተገኘ የሞተው ሰው ነው፣ የገደለውም ሰው ነው። ወንድሙ ወንድሙን ገደለ ማለት ነው። ወንድሙ ወንድሙ ገደለ፣ ወንድም ወንድም እህቱን ገደለ ብለን እንውሰድ። ስለዚህ ይሄን የምናስቀረው እንደ ህዝብ እንደ ሰው ስንቀባበል ነው። እንደ ሰው ከአውሬ እንሻላለን መቼስ። ምንም እንኳን የሰው ባህሪ ከኃጢአት የተነሳ ወደ እንስሳነት ቢወርድም አሁንም ቢሆን በወደቀው በዛ አእምሮም ቢሆን humanity ወይም ሰብአዊነት፣ ርህራሄ፣ ፍቅር አልጠፋም። የደበዘዘ ቢሆንም ያንን የደበዘዘውን ጭላንጭሏን ፍቅር፣ መልካምነት ማበብ እንዲችል መጣር አለብን። እርስ በርሳችን መነካከስ ያጠፋፋል። ስለዚህ ባልንጀራዬን እንደ ራሴ ልውደድ። ባልንጀራዬ ማን ነው? የሚጠላኝ ሰው ጭምር፣ አጠገቤ ያለ ማንኛውም ሰው። ስለዚህ መርጠን አንወድም፣ መርጠን አንጠላም። ይሄ መሆን የለበትም። ይሄንን ለፖለቲከኞችና ለአክቲቪስቶች ተዉ። እነሱን ደግሞ አየር ላይ የማሉትን ነገር ሁሉ አትዋጡ። እናንተ ግን መርጣችሁ አትውደዱ፣ መርጣችሁ አትጥሉ። ሁሉንም ውደዱ፣ ሁሉንም ውደዱ። ሁሉንም ጥሉ አንልም። ሁሉንም ውደዱ። የሚጠሏችሁን ሁሉ ውደዱ። መጽሐፉ የሚለው ይሄንን ነው።
መጽሐፉ። ኢየሱስም ያስተማረው ይህንን ነው። ጠላትህን ውደድ ነው ያለው ጌታ ኢየሱስ ክርስቶስ። ስለዚህ ሰላም እንፈልጋለን ለሀገራችን፣ ለጎረቤታችን። ዜጋ በሰላም ተረጋግቶ ባፈራ ቆዮ በሰላም እንዲኖር እንፈልጋለን። እንደ ማህበረሰብ ምንም ሃይማኖት አይኖረን፣ እንደ ማህበረሰብ፣ እንደ ህዝብ፣ እንደ አንድ ሀገር ህዝቦች፣ ልዩ ልዩ ባህል፣ ቋንቋ የምናገር በአንድ ሀገር ህዝብ እንደምኖር ልዩነቶቻችንን በማከባበር ከሁሉ በላይ አንድ የሚሆንበት ማንነት ሰው መሆናችንን አውቀን እንደ ሰው እንዋደድ። እንደ ሰው። እኔ ሰው ነኝ ብዬ ካሰብኩኝ እክሌም ሰው ነዋ፣ እሱም ሰው ነዋ። ሰው ነው። እኩል ሰው ነን። የተሻለ ሰው የለም። የተሻለ ሰው የለም። ሁሉም ሰው በእግዚአብሔር እጅ ነው የተሰራው። ከሰሩ የተነሳ ሁላችንም እኩል ነን። ምናልባት የኢኮኖሚ status፣ የስራ ሁኔታ፣ የእድሜ ሁኔታ፣ የባህሪ ሁኔታ ሊለያየን ይችላል። ነገር ግን በማንነታችን ሁላችንም ሰው ነን። ስንወለድ ሰው ሆነን የተወለድነው። ስንሞትም ሰው ሆነን እንሞታለን። በዘላለም በእግዚአብሔር ፍርድ ፊትም ስንቀርብ ሰው ሆነን ነው የምንቀርበው። እንደውም ኢትዮጵያ ሆነን እንኳን አንቀርብም፣ ወይም አማራ ኦሮሞ ሆነን አንቀርብም። ሰው ሆነን ነው የሚቀርበው። ስለዚህ አጠገቤ ያለው ነጭ ጥቁር ይሁን፣ ኢትዮጵያዊ ይሁን፣ ኦሮሞ፣ አማራ ይሁን፣ ጉራጌ፣ ትግሬ ይሁን፣ አጠገቤ ያለውን ሰው የትኛውም ማንነት ስጠው ሰው መሆኑን እናምናለን አይደለ? ሰውን እንደ ሰው ልውደድ፣ እኔ ሰው ስለሆንኩ። ይሄንን በማድረግ መውደድ ቢያቅተን የተገለጠ ጥላቻ አይኖረን። ውስጥ እንኳን መውደድ ቢያቅተኝ ማንነቴ አውሬ እስኪሆን ድረስ እርኩሰትን በሚዲያ ላይ አንርጭ። ጠብ የሚጭር ነገር በሚዲያ ላይ አንርጭ። ምክንያቱም እያለማን አይደለም። የሚያለማ ንግግር፣ ህብረተሰብን የሚያቀራርብ ንግግር፣ ሰዎችን ሀሳብ የሚያንጽ ንግግር፣ ሰላም የሚፈጥር ንግግር፣ ልዩነቶችን የሚያጠብ ንግግር። ተማርን የምትሉት፣ አሁን አሜሪካ ሀገር ሰለጠን የምትሉትም ሰዎች፣ እኔ ተቆርቋሪ ነኝ የምትሉ ሰዎች፣ ሰላም ሊያመጣ የሚችል ንግግር፣ ሰዎችን ሊያቀራርብ የሚችል ንግግር እስቲ እንጠቀም። ግድ የለም፣ ግድ የለም። በጌታ ፍቅር ልለምናችሁ፣ በምታምኑት አምላካችሁ ፍቅር ልለምናችሁ፣ መልካም ንግግር እስቲ እንጀምር። በመሃሉ ላይ ሰዎችን ለማቀራረብ እንሞክር። የአንዱ ጠላት የአንዱ ወዳጅ አንሁን። እኛ የሰው ጠላት የለንም። ላንግባባ እንችላለን፣ በሀሳብ ላንስማማ እንችላለን። ያ ማለት ጠላትነት ነው ማለት አይደለም። አንድ አይነትነት አይደለንም። ልዩ ልዩ ማንነት ከአካባቢ የተነሳ፣ ከቋንቋ የተነሳ፣ ከሃይማኖት የተነሳ፣ ከኑሮ style የተነሳ፣ ከሙያ የተነሳ ሊኖረን ይችላል። ነገር ግን ዋናው ምንጩ ማንነታችን እንርሳ። እያንዳንዳችን እኩል ሰው ነን። ለሰው ደግሞ ሲፈጠር ለሰላሙ መሰረት፣ ለሰላሙ ሰላም በሰላም እንዲኖር ከፈለገ ለሰው ትልቁ ነገር ጎረቤቱን አካባቢውን እንደ ራሱ እንዲያይ፣ እንደ ራሱ። ሰው እኮ እያንዳንዱ ጎረቤቱን እኮ እንደ ራሱ ካየ እኮ ጦርነትም እኮ አይኖርም። ጦርነትም አይኖርም። ችግሩ ምንድን ነው? እንደ ራሴ አላይም። እኔ ላይ የሚደርሰው ነገር እንደሚያመኝ ወገኔ ላይ፣ ሌላ ወገኔ ላይ ሲደርስ አያመኝም። ይሄ ደግሞ የሰይጣን ባህሪ ነው። ሰይጣን selfish ነው፣ ራስ ወዳድ ነው። ከዚህ ከሰይጣን ባህሪ መራቅ አለብን። ሰው ክቡር ሆኖ ሳለ እንስሳ ሆነ፣ እንስሳ መሰለ ይላል መጽሐፍ ቅዱስ አይደለም? እግዚአብሔር በመልኩ የፈጠረው በፍቅር በሰላም ሌላው በረከት በመሆን እንዲኖር ነው ሰው የተፈጠረው። ነገር ግን ጥላቻ፣ ክፋት የሰይጣን ባህሪያቶች ናቸው። እነዚህ የኃጢአት ውጤቶች መጨረሻ ላይ ወደ መጠፋፋት ነው የሚያመጡ። ስለዚህ መጠቃለያ መልእክቴ፣ ውድ ኢትዮጵያውያን አባቶች፣ እናቶች፣ ልዩ ልዩ ሃይማኖት ውስጥ ያላችሁ ፖለቲከኞች፣ ወታደሮች፣ አጠገቤ ያለውን ሰው የኔን የሚመስል ነገር ባይኖረውም፣ የኔ የምለው ነገር የሚቆጥረው ነገር አይደለም። የኔን የሚመስል ነገር ባይኖረውም እንደ እኔ አይነት ሰው ነው የምለውን ነገር ማመን እንሞክር፣ ለማመን እንሞክር፣ እንጣር።
እንጣል። ወደን ጠላንም በቃ በታሪክ አጋጣሚ ኢትዮጵያ በምትባለው ሀገር ውስጥ ሁላችንም ተፈጥረናል፣ ተወልደናል። አሁን ወደፊት አገሪቷ ስሟ እስካልተቀየረ ድረስ ኢትዮጵያ የምትባል ሀገር አለችን። ከኢትዮጵያ የተወለድን ሁላችንም በዛ ውስጥ ያለን ደግሞ እንደ አገር ጥላ እንደ አንድ ቤተሰብ እንታይ። አንዱ አንዱን እንደ ሰው ብንተያይ እኔ ወገኔን፣ ወንድሜን፣ እህቴን፣ አጠገብ ያለውን ሰው እንደ ሰው የማይ ከሆነ እኔ ጋር ያለው ነገር እሱ ጋርም አለ፣ እሱ ጋር ያለው ነገር እኔ ጋር አለ፣ እኔ ጋር የሚጎል ነገርም እሱ ጋር ይጎላል ብለን መተሳሰብ ጋር እንመጣለን ማለት ነው። መተሳሰብ የሚጀምረው መጀመሪያ እይታን ከማስተካከል ነው። እይታችንን እናስተካከል። እይታ ብቻ አይደለም ማስተካከል አለብን። በ social media ላይ የምንሰማውን ነገር እንጠንቀቅ። አሰማማችንን እናስተካከል። ለምን ህሊናችንን የሚያቆሽሽ፣ አእምሯችንን የሚያቆሽሽ የጥላቻን የጦርነትን ወሬ አንስማ። ሊኖር ይችላል፣ ክፋት ሊኖር ይችላል። ክፋትን ደጋግሞ ማውራቱ፣ ማስታወቂያ መስራቱ መፍትሄ አያመጣም። ነገር ግን ፍቅር፣ ይቅር መባባልን፣ ክፋት ካለ አስታራቂዎች ይኑሩ፣ አስታራቂዎች ይኑሩ። አባቶች አሉ፣ ሃይማኖተኞች አሉ፣ ትልቅ ሰዎች አሉ፣ ፖለቲከኛ ያልሆኑ የፖለቲካ ጨዋታ ውስጥ የሌሉ ገለልተኛ ሰዎች አሉ። ስለዚህ እነዚህን እንስማ፣ ትውልዱን እንታደግ። አለበለዚያ ከዚህ አሁን በደም ከተጨማለቁ ትውልድ ሌላ ምን አይነት ትውልድ ይወለዳል? ምክንያቱም አሁን የምንዘራው ከጥቂት ዘመናት በኋላ ይበቅላል። ስለዚህ ያለፈው የትላንትናውን ቂም በደል በትውልድ መካከል፣ በገዢ መደብና በተገዢው መደብ መካከል፣ በጎሳና በጎሳ መካከል፣ እውነተኛ ይሁን ውሸተኛ ይሁን በሚወራው የጭቆና ወሬ መካከል ያለፈውን ማድረግ የምንችለው በይቅርታ ማለፍ ብቻ ነው። አንዱ አንዱን ይቀበል፣ መቀባበል፣ መደማመጥ፣ እንደ አገር ይሄንን ማድረግ ይጠበቅ። አስፈሪ ሁኔታ ላይ ነው ያለነው። አስፈሪ ሁኔታ ላይ ነው ያለነው። ሰው እንግዲህ ሰው ሰውን ሳይገል ከነ ህይወቱ በእሳት ካቃጠለ ከዚህ የባሰ ክፋት እንግዲህ እስካሁን እኔ አላየሁም በራሴ በኩል። በናዚ ዘመንም ሰዎቹን በእርግጥ በማጋዝ ሰንጥቀዋል። በእኛ ሀገር ደግሞ እንደዛ ነገር አላየንም። እንግዲህ ያልታየ ይኖራል። አሁን ይሄ ግን የደረስንበት የክፋት ጥግ ነው። እግዚአብሔር ልቦናን ለትውልዱ ይስጥ፣ ለወጣቱ ይስጥ፣ ለአባት ይስጥ። እና ምንም ሃይማኖት ይኑረን ሁላችንም ሰው ነን። ሁላችንም ሰው ነን። አንዱ ሌላውን እንደ ሰው ይመልከት። እንደ ሰው ደግሞ አንዱ አንዱ ሲመለከት ምን ያርግ? በመልካም ይመልከት፣ በበጎ ይመልከት፣ በቅንነት ይመልከት፣ በጎ በመመኘት ይመልከት። ይሄ ደግሞ ፍቅር ሲኖረን ብቻ የሚሆን ነገር ነው። ስለዚህ በተቻለን መጠን ፍቅርን የምናጎለብተው በደልን ባለመቁጠር ነው። ይቅርታን በማድረግ ነው፣ በመለማመድ ነው። ስለ እግዚአብሔር ይቅር ብያለሁ በማለት ነው። እኛ እምነት ያለን ሰዎች ደግሞ ክርስቶስ እኛን ይቅር እንዳለን አይደል መጽሐፍ ቅዱስ? ሌሎችን ኃጢአት ምን አድርጉ? ይቅር በሏቸው። ይቅር እንዳለ እንደውም እኮ አባታችን ጸሎት ላይ ስንጸልይ አቤቱ የሰማይ አባታችን ብለን የምንጸልየው ጸሎት ውስጥ እኛም የበደሉንን ይቅር እንደምንል አቤቱ በደላችንን ይቅር በለን። ስንቱ ክርስቲያን ነው አሁን ከጎራ አጥር የወጣ? ስንቱ ክርስቲያን ነው? ክርስትና የተፈተነበት ጊዜ ነው። በተለይ ላለፉት 4 ዓመታት ኢትዮጵያ ውስጥ እኛ የማንኛውም ፖለቲከኛ ጎራ ክለብ ደጋፊ መሆን አንችልም። እኛ አስታራቂ ነው መሆን የምንችለው። በተለይ ክርስቲያን ነን የምትሉ አገልጋዮችም ሁኑ፣ ክርስቲያን ነን የምትሉ ወገኖች፣ ክርስቲያን ነኝ የክርስቶስ ተከታይ ነኝ የምትሉ፣ ክርስቶስ የፍቅር አምላክ ነው። ክርስቶስ የፍቅር ጌታ ነው። የፍቅር የወጉትን በጩቤ በጦር የወጉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ብሎ ያስተማረን ነው። እኛ የእርቅ መልእክተኞች ነን። የሚጣሉትን ሰዎች የማስታረቅ፣ ይቅር ተባባሉ የማለት የእርቅ መልእክት የመስበክ እንጂ አንዱን ደግፈን አንዱን የመውገር የማውገዝ መብት የለንም። እኛ ክርስቲያኖች የእርቅ መልእክተኛ ሆነን መካከለኛ ነን። ስለዚህ ሁሉም ሰው ለእኛ ወዳጅ ነው፣ የእኛ ጠላት የለም። እንደ ሰውም ደግሞ ስናይ ምንም የፖለቲካ ልዩነት ቢኖረን፣ የፖለቲካ ideology ቢኖራችሁ፣ በኢትዮጵያ ውስጥ ያላችሁ ወንድሞች ልዩ ልዩ ፓርቲ ውስጥ ያላችሁ ወንድሞች፣ አባቶች፣ የፖለቲካ ጠበብቶች፣ ምሁራን፣ ሳይንቲስቶች፣ አክቲቪስቶች፣ በጣም ተቆርቋሪዎች፣ ሃይማኖት ውስጥ ደግሞ የሚሰሩ ፖለቲከኞች፣ ሁላችንም እርስ በርሳችን ሰው ነን። እንደ ሰው እንተያይ፣ እንደ ሰው እንተያይ። ምንም ደግሞ ምንም ሳታውቁ በየዋህነት የፖለቲካ ጨዋታ ሜዳው ሰለባ የምትሆኑ ሰዎችም የምትሰሙትን ነገር አሰማማችሁን አስተካክሉ። ሁል ጊዜ filter እናድርግ የምንሰማውን ነገር። እንደሰማነው አንበይን፣ እንዳየነው አንበይን። እናመዛዝን፣ እናስተውል። ከመዋደድ በቀር መነካከስ አይሁን። ለምን? መነካከስ እርስ በርስ ያጠፋፋል ይለናል መጽሐፍ ቅዱስ። እግዚአብሔር የመዋደድን አቅም፣ የመቀባበልን አቅም፣ አንዱ አንዱን እንደ ሰው፣ አንዱ አንዱን እንደ ሰው፣ እንደ ራሱ ሌላውን የሚያይበትን አቅም ለወገኖቻችን፣ ለኢትዮጵያ ወንድሞች፣ እህቶች፣ አባቶች ይስጥ እላለሁ። ስለሰማችሁኝ አመሰግናለሁ።